እንዴት አደራችሁ? Great። ስላገኘኋችሁ በጣም ደስ ብሎኛል። በጣም ቆንጆ ስልጠና እንወስዳለን። ዛሬ የምንወስደው ስልጠና አንድ interesting መጽሐፍ አለ። እሱ መጽሐፍ ላይ ያገኘሁት ሀሳብ ነው። ትወዱታላችሁ። መጽሐፉ clinical psychologist ነው፣ ጆርዳን ፒተርሰን ይባላል። እሱ ያዘጋጀው መጽሐፍ ነው። እስቲ ላይ lecture ሲያደርግ ብዙ ጊዜ ያያችሁት ይመስለኛል እና ዓለማችን ላይ ካሉ በጣም ምርጥ ሳይኮሎጂስቶች መካከል አንዱ ነው። ይሄ ሰው ያዘጋጀው መጽሐፍ አለ፣ 12 Rules for Life የሚል መጽሐፍ ነው። እሱ ላይ መሰረት አድርገን ስልጠና እንወስዳለን ማለት ነው። በጣም interesting የሆኑ ሀሳቦች ናቸው። አንድ ባንድ እንመለከታቸዋለን። So ርዕሳችን የሚሆነው 12 Rules for Life የሚል ርዕስ ነው። ነገር ግን እዚህ መጽሐፍ ላይ ያሉ 12ቱንም ሀሳቦች አንመለከትም። የተወሰኑ መርጠን ለእኛ አስፈላጊ ናቸው፣ ጠቃሚ ናቸው የምላቸውን point ኦች አካፍላችኋለሁ። እናንተ ደግሞ መጽሐፉን ታነቡና 12ቱንም ሀሳቦች በደንብ ማግኘት ትችላላችሁ። ከጊዜም አንጻር ደግሞ የምናያቸው ሀሳቦች ለእኛ የሚጠቅሙ ሀሳቦችን detail እንወያያለን ማለት ነው። Are you ready? Great። በጣም አሪፍ። So በቅድሚያ rule የሚለውን ቃል ሕግ ሳይሆን ደንብ ብላችሁ እንድታስቡ እፈልጋለሁ። እሺ፣ ትክክለኛው ቃል ደንብ ስለሆነ so 12 የህይወት ደንቦች አሉ ብሎ ያስቀምጣል። እነዚህ ደንቦች ምንድን ናቸው? 12 ደንቦች ሲያስቀምጥ እሱ ለምንድን ነው ያስቀመጠው? የራሱን ሀሳቦች ያነሳል። So እነዚህ እነዚህ በጣም important ናቸው ብሎ ነው ያስቀመጠው። ከ12 በላይ ደንቦች አሉ። አዎ አሉ፣ ራሱም ይናገራል። ከ12 በላይም አሉ። ነገር ግን basic በጣም አስፈላጊ የሆኑ እነዚህ 12ቶች ናቸው ብሎ ነው መርጦ ያስቀመጣቸው። ስለዚህ እነዚህን 12 ደንቦች ስንመለከት ህይወት በቃ በ12 ደንብ ብቻ የተቃኘ ነው ብላችሁ እንዳታስቡ። መጽሐፉ ላይ ያሉ concept ኦች ናቸው። እናንተ ግን የራሳችሁንም ደንብ መጨመርም መቀነስም ትችላላችሁ እና እኔ የተወሰኑትን መርጬ አካፍላችኋለሁ ማለት ነው። So መጽሐፉ ላይ እንደ መግቢያ የሚያነሳው በጣም interesting ሀሳብ አለ። እሱ ምንድነው? Order and chaos የሚል ሀሳብ ነው። So እሱን concept እንድትጽፉትና በደንብ detail እንድታጠኑት አበረታታችኋለሁ። Order and chaos። So መጽሐፉ ላይ ምንድን ነው የሚለው? Order የሚለው ይሄ የ masculine character አስቀምጦ ወይም የወንድ ገጸ ባህሪ ሰጥቶት ነው የሚያወራው መጽሐፉ ላይ order የሚለውን። Order ማለት ከኛ ጋር የሚተባበረው፣ ቅርጽ ያለው፣ structure ያለው፣ ዲዛይን የተደረገ፣ የሚያምረው ወይም ደግሞ ቅርጽ ያለው ነገር በሙሉ order ብሎ ያስቀምጠዋል። And then ደግሞ በተቃራኒው chaos ብሎ የሚያስቀምጠው ደግሞ አዲስ ነገር፣ ለውጥ ያለው ነገር ወይም ደግሞ ምን ብሎ ነው የሚያስቀምጠው? ግዴታ ህይወት ላይ አስፈላጊ የሆነ ነገር ብሎ ያስቀምጠዋል። እና ሁለቱን ሀሳቦች በደንብ በ detail እያነጻጸረ ያስቀምጣቸዋል። እነዚህ ሁለቱ ነገሮች አስፈላጊ ናቸው። Order የምንለው ስርዓት ያለው፣ ህግ ያለው፣ ደንብ ያለው፣ structure ያለው ነገር ለህይወታችን አስፈላጊ ነው። እንዲሁም ደግሞ በተቃራኒው ዝብርቅርቅ ያለ አዲስ ነገር ያለው ነገርም አስፈላጊ ነው። አሁን ችግሩ ምንድን ነው? ሁለቱ ጽንፍ ሲይዙ ትክክል አይደለም ብሎ ያስቀምጣል። So order ብቻውን ካለ፣ ማለት structure ያለው፣ ህግ ያለው፣ ቅርጽ ያለው ነገር ብቻ ከሆነ ከነፍሳችን ያርቀናል ወይም ደግሞ የሰውነት character ማንነታችንን ያሳጠዋል። Creative አይደለም፣ ፈጠራ የለውም ብሎ ያስቀምጣል። ህግ ብቻ ካለ ማለት ነው። እንዲሁም ደግሞ በተቃራኒው chaos ብቻ ከሆነ ደግሞ መጨረሻ ላይ ጨለማ ነው የሚፈጠረው። እሱም ብቻውንም በቂ አይደለም እና ሁለቱን ጽንፍ ሳንይዝ balance አድርገን ህይወትን ጥሩ ማድረግ እንችላለን ብሎ ነው የሚያብራራው መጽሐፉ ላይ መጀመሪያ ላይ። So የሴትና የወንድንም concept explain ያደርገዋል። ከዚህ አንጻር ስትመለከቱት ፌሚኒስት ሴቶችን ስትመለከቱ በቃ በጣም ስለ ሴቶቹ በጣም እንትን ይላሉ። እንደዚህ ነው፣ እንደዚህ ነው፣ ሴቶች በጣም important ናቸው፣ እንደዚህ ናቸው ብለው ያስቀምጣሉ። እንዲሁም ደግሞ በተቃራኒ masculine የሚባለው አንዳንዴ toxic masculinity ምናምን እያሉ የሚያስቀምጡታል። ስለዚህ masculinity ም ጥግ ድረስ መሄድ የለበትም፣ femininity ም ጥግ ድረስ መሄድ የለበትም። So ሁለቱም እኩል ያስፈልጋል ማለት ነው። Order ም አስፈላጊ ነው፣ chaos ም አስፈላጊ ነው። ህግ ብቻ ደንብ ብቻ ከሆነ ፈጠራ የለም፣ አዲስ ነገር የለም፣ መሞከር የለም። So ሁለቱን balance አድርገን መጓዝ አለብን ብሎ ሀሳቦችን ያስቀምጣል። So ይህን በተመለከተ እናንተም በግላችሁ የምታውቋቸው የምታጠኗቸው ነገሮች አሉ። ስለዚህ ሴትም ያስፈልጋል፣ ወንድም ያስፈልጋል፣ ህጉ ያስፈልጋል፣ ደንቡም ያስፈልጋል፣ እንዲሁም ደግሞ ዝብርቅርቅ ያለውም ነገር ያስፈልጋል። ሁለቱም balance ስናደርገው እሱ ጥሩ።
ህይወት እንለዋለን ብሎ ያብራራል ማለት ነው። So አገራችንም ላይ ያሉ ነገሮችን ተመልከቱ። አገራችን ላይ chaos ም አለ፣ order ም አለ። ዓለምም ላይ chaos ም አለ፣ order ም አለ። ሁለቱም balance አድርገን ስንኖር አሪፍ ይሆናል ማለት ነው። እንደ መግቢያ ያወራል። ሌላው character development ላይ በጣም interesting ሀሳብ ያነሳል። እሱን ሀሳብ እንወያይበታለን። So የመጀመሪያው ሀሳብ ምንድን ነው ካላችሁ የህይወት ግብ ደስታ መሆን የለበትም ብሎ ያስቀምጣል። Okay፣ አሁን ይህን ሀሳብ ሳወራችሁ አብዛኞቻችሁ personal development ላይ ስላላችሁ፣ ስልጠና ስለወሰዳችሁ እንዴ ደስታማ አስፈላጊ ነው ትላላችሁ። Of course አስፈላጊ ነው፣ ግን የህይወት ግባችን ደስታ መሆን የለበትም። አስቡት እስኪ፣ ለምሳሌ ህይወት ላይ እደሰታለሁ ብለን ወይም ደግሞ የሆነ ደስታ እናሳካለሁ ብለን ስንሰራ፣ so ምን ማለት ነው ካላችሁ ህይወት ላይ ደስታን ሳይሆን ፈልገን መጓዝ ያለብን ስራውን ስንሰራ ስራው የሚፈጥርልን ምን ይኖራል? ደስታ ይኖራል። ስለዚህ happiness የምንለው ወይም ደግሞ ደስታ የምንለው ግባችን ሊሆን አይገባም። ግባችን ሊሆን የሚገባው purpose ኡ ነው ወይም ስራው ነው። ስራውን ስንሰራው happiness ይመጣል። So happiness ማሳደድ የሚባል ነገር የለም ማለት ነው። So ግልጽ ለማድረግ ያክል አንድ ሰው እደሰታለሁ፣ ይሄ ሲኖረኝ እደሰታለሁ ካለ ሲኖረው ደስታውን ያጠዋል። ምን ማለት እንደሆነ ላስረዳችሁ። ለምሳሌ መኪና እንፈልጋለን ብላችሁ አስቡ። Okay፣ መኪና ከገዛችሁ በኋላ ለተወሰነ ጊዜ ትደሰታላችሁ። ከጊዜ በኋላ ግን መኪና በቃ just tool ነው የሚሆነው። Okay፣ ወይም አዲስ ስልክ ትገዛላችሁ እና ስልኩን enjoy ታረጉታላችሁ። መጀመሪያ አዲስ ነገር ነው ታዩታላችሁ። ከዛ ከጊዜ በኋላ ግን ስልኩ ራሱ ምንም ትርጉም የለውም ማለት ነው። ስለዚህ happiness ን ከፈለግን እቃዎችን እንገዛለን። እቃ ስንገዛ እደሰታለሁ ካልን ወይም የሆነ ነገር ሳደርግ እደሰታለሁ ካልን እዛ ቦታ ላይ እንደርሳለን፣ እንደሰታለን፣ ደስታው ግን ያልቃል። ስለዚህ ደስታ ግባችን ሊሆን አይገባም። ግብ ነው። እሺ፣ በደንብ አዳምጡኝ። ግባችን ሊሆን አይገባም። ስለዚህ አንድ ሰው ምን እየሰራ ነው ሲባል ኦ ለደስታ ነው የምሰራው፣ እንትን ሳገኝ እደሰታለሁ፣ መኪናውን ስሸለም እደሰታለሁ፣ ቤት ስሰራ እደሰታለሁ፣ ሳገባ እደሰታለሁ፣ ስወልድ እደሰታለሁ። No, no, no። ደስታ ሳይሆን ግባችን ሊሆን የሚገባው ዋናው ቁም ነገሩ ነው። በደንብ ደግሞ detail ለብቻው የምናየው point ይሆናል ማለት ነው። ከዛም በተጨማሪ life is suffering የሚልም concept በደንብ ያወራል። So ይህንንም concept እንወያይበታለን። So እንደ ሀሳብ ጻፉት። ህይወት መከራ ነው ብሎ ያወራል። ህይወት መከራ ነው የሚለውን ሀሳብ ስንመለከት አብዛኞቻችሁ affirmation ስለምትሰሩ እንዲሁም ደግሞ gratitude ስለምትሰሩ life መከራ ነው የሚለው ቃል ይከብዳል። ነገር ግን so ለምንድን ነው መከራ የሆነው ካላችሁ መከራው ወደ character development ይወስደናል። Thank you. ወደ character development ይወስደናል። እሱንም እንመለከተዋለን ማለት ነው። የምናያቸውን point ኦች አንድ ባንድ ከእንትኑ ከ introduction ጀምረን እናያለን ማለት ነው። የመጀመሪያው ሰው በባህሪው ወይም በተፈጥሮ ህግ ደንብ አንወድም። ለምሳሌ ስትመጡ አንዳንዶቻችሁ እዛ አካባቢ እዛ አካባቢ መቀመጥ ፈልጋችኋል። ነገር ግን እዚህ ስትቀመጡ order እየተደረጋችሁ ነበር እና ደስ አይልም። ግን ደንብ ነው፣ ግዴታ ያስፈልጋል። የሰው ልጅ በባህሪው ደንብ የሚገድበው፣ አጥር የሚያስቀምጥለት ወይም ደግሞ የሆነ structure የሚያስቀምጥለት ነገር አይፈልግም። ግን ደግሞ ካሰባችሁበት ደግሞ ያለ ህግ ባሪያ ነው የምንሆነው። የምን ባሪያ ካላችሁ የስሜታችን። So እኔ ስሜቴን እከተላለሁ፣ somebody ስሜቱን ይከተላል፣ somebody ስሜቱን ይከተላል። So እኔ በስሜቴ እሱን እጎዳዋለሁ፣ እሱ በስሜቱ እኔንም እሱንም ይጎዳል፣ everybody ይጎዳዳል። ስለዚህ ደንብ አንወድም፣ ግን ደግሞ ያለ ደንብ ህይወት ቀሽም ነው የሚሆነው ወይም ትክክል አይሆንም ማለት ነው። ቅድም የነገርኳችሁ chaos ም ያስፈልጋል፣ order ም ያስፈልጋል። So ደንብ አለመውደዳችን chaos ብላችሁ አስቡት ወይም ችግር ብላችሁ አስቡት። ደንብ ደግሞ ማስፈለጉ ደግሞ ልክ እንደ order ብላችሁ አስቡት ማለት ነው። አሁን ከተማው ላይ ያሉ ህጎችን ሰምታችኋል አይደለ? የብስክሌት መስመር ተዘጋጅቷል። ሰው በብስክሌት መስመር ከሄደ ይቀጣል። ሰምታችኋል አይደለ? Recently ሰዎች እየተቀጡ ነው መንገድ ላይ፣ order እያስያዙን ነው ማለት ነው። So order ከሌለ chaos አለ። Okay፣ chaos ኡም ያስፈልጋል፣ ደግሞ order ኡም ግዴታ ያስፈልጋል። ዘንባባ የጣሉ ሰዎች፣ መኪና በመኪና የገጩ ሰዎች እየተቀጡ ነው አይደል? Order ም ያስፈልጋል። በተቃራኒውም ደግሞ chaos ም ያስፈልጋል። ግን በተፈጥሮ የሰው ልጅ ምን አይወድም? ህግ አይወድም። ህግ አንወድም፣ ግን ግዴታ ያስፈልገናል። እዚህ ጋር መጽሐፉ ላይ የመጽሐፍ ቅዱስ ክፍልንም እየጠቀሰ ያወራል። ወደኋላ ተመልሶ የብሉይ ኪዳን ላይ ያሉ እስራኤሎችን ከግብፅ የማውጣት process ላይ ያለውን ሀሳብ በደንብ explain ያደርገዋል። So የ40 ቀን መንገድ ነው፣ ግን ስንት ቀን ምን ያክል ጊዜ ነበር የተጓዙት?
40 ዓመት አይደለ? 40 ዓመት የተጓዙት ለምንድን ነው ካላችሁ ደንብ ስላልተከተሉ ወይም ደግሞ ማድረግ የሌለባቸውን ነገር ስላላደረጉ ነው። እሱም በደንብ በ detail እዛ መጽሐፍ ላይ ያወራዋል። እናንተ ራሳችሁ በደንብ ታዩታላችሁ። ሌላው የሰው ልጅ ነፃ ፈቃድ አለው። ነፃ ፈቃድ ስላለው ነው የፈለገውን የሚያደርገው። ለምሳሌ እንስሳዎችን ስትመለከቷቸው እንስሳዎች ሁልጊዜ ተመሳሳይ ነገር ነው ያላቸው። ይወለዳሉ፣ ያድጋሉ፣ ዘራቸውን ይተካሉ፣ and then they die አይደለ? በቃ ይሞታሉ፣ አለቀ። ሌላ ምንም የተለየ ነገር የለውም። ዛሬም ያለ እንስሳ በፊትም የነበረ እንስሳ ተመሳሳይ ነው። የሰው ልጅ ግን ነፃ ፈቃድ ስላለው ይሞክራል። ጥሩም ነገር ሊያሳካ ይችላል፣ ክፋትም ሊሆን ይችላል። ኃጢአትም እንሰራለን፣ ጽድቅም እንሰራለን፣ የፈለግነውን ነገር እናደርጋለን። Free will መኖሩ ነው rule ም እንዳንወድ creative ም እንድንሆን ያደረገን ማለት ነው። እነዚህም point ኦች እያወራን ያለነው ምንድነው? ስለ ባህሪያችን እንድናቅ ነው፣ ስለ ማንነታችን። So ህግ ከሌለ ምንድነው የሚሆነው ካልን ያው ለስሜታችን ባሪያ ነው የምንሆነው ማለት ነው። So ስሜታችን ባሪያ እንሆናለን፣ which is እሱ ደግሞ ይጎዳናል። Okay፣ ወደ character development እንምጣ። አንድ ሰው የሚሰራው በምንድን ነው ካልን በ suffering ነው ወይም በችግር ውስጥ ነው። ቅድም የነገርኳችሁ ማለት ነው። ህይወት መከራ ነው የሚለው concept ማለት ነው። ህይወት መከራ ነው ስንል ችግር ነው፣ ግን ችግሩ ወደ character development ይወስደናል። የሰው ልጅ ስትመለከቱ ለምሳሌ የሰው ልጅ ጸጉር የለውም። ጸጉር ስለሌለው ከብርድ ራሱን መከላከል አይችልም አይደለ? Obviously። ስለዚህ ጸጉር ስለሌለን ምን አስፈለገን ማለት ነው? ልብስ አስፈለገን ማለት ነው። Okay፣ እንስሳዎች ግን ስትመለከቷቸው እንስሳዎች ጸጉር አላቸው፣ so ልብስ አያስፈልጋቸውም። የሰው ልጅ ግን ችግሩ ምን እንዲፈጥር አድርጎታል? ልብስ እንዲፈጥር። እንዲሁም ደግሞ ልክ እንደ እንስሳ ስትመለከቱ ጥፍር የለንም፣ so ግዴታ የጦር መሳሪያ ምንም ያስፈልገናል ማለት ነው። ወይም ደግሞ ልክ እንደ እንስሳ መሮጥ አንችልም። ስለዚህ ያ ችግር ያ suffering ወደ ምን ይወስድናል? የሆነን ነገር እንድንፈጥር። ስለዚህ አውሮፕላን እንድንፈጥር፣ something እንድንፈጥር፣ አዲስ ነገሮችን እንድንሞክር ያደርገናል። ስለዚህ እያንዳንዱ ችግር ነው ወደ ምን የሚወስደን? ወደ ስኬት የሚወስደን ወይም ደግሞ ችግሩ ያንን ነገር እንድንፈተው ያደርገናል። ስለዚህ ያለ ችግር ህይወት የሚባለው ነገር ትርጉም የለውም ማለት ነው። እስኪ ያስቡበት። ለምሳሌ አንድ ሰው ጠዋት ሲነሳ ቆንጆ ምግብ ይቀርብለታል። Okay፣ ከዛ ይበላል። Okay፣ ከዛስ ምን ላርግ ምን ላርግ ብሎ ሲያስብ ደግሞ ምናልባት entertainment ሊሆን ይችላል፣ ቪዲዮ ያያል፣ ወይም ደግሞ walk ያደርጋል፣ ወይም something ያደርጋል። Okay፣ እሺ፣ ከዛስ problem solve አያደርግም ይሄ ሰው። ምሳ ሰዓት ይደርሳል፣ ምሳ ይበላል። ከዛ ደግሞ የሆነ ነገር enjoy ያደርጋል፣ የሆነ something ያደርጋል። Okay፣ ከዛስ ራት ይበላል፣ ከዛ ይተኛል፣ ይደጋግመዋል። ይሄን ብትደጋግሙት ህይወት ምን ይሆናል? Boring ይሆናል ማለት ነው። ለዛ ነው ብዙ ጊዜ ካስተዋላችሁ ሀብታምና ድሃ ማንግባባበት አንዱ ምክንያት እሱ ነው። ለምሳሌ ሀብታሞች የሆነ ስኬት አላቸው፣ ፎቅ አላቸው፣ የሆነ ድርጅት፣ የሆነ company፣ የሆነ factory አላቸው። Already they are self sufficient፣ ጥሩ ሀብት አላቸው። ከዛ ግን ምን ይሆናል መሰላችሁ? ድሃዎች ሲመለከቱ እነዚህ ሀብታሞች ግን አያርፉም፣ ስግብግብ ናቸው፣ ሁልጊዜ ይሰራሉ። ለምንድን ነው የማያርፉት? እኔ ግን ይሄ ሀብት ቢኖረኝ እግሬን ሰቅዬ ቁጭ ብዬ ነበር ምበላው እንላለን አይደለ? ግን የሚገርማችሁ ደርሶባችሁ እንግዲህ ብናየው ጥሩ ነው አይደለ? ደርሶብን ብናየው እዛ ቦታ ላይ ስንደርስ የሚገርማችሁ ህይወት ከምግብ ከመጠጥ ውጭ ያለፈ አይሆንም ማለት ነው። ስለዚህ የግዴታ ወደ ምን እንመጣለን? ወደ ስራ እንመጣለን ማለት ነው። ለዛ ነው ኃይሌ ገብረስላሴም ሌሎችም ሀብት ያላቸውን ሰዎች ስትመለከቱ ሀብታም ናቸው፣ ተቀምጠው መብላት ይችላሉ። ግን እሱ አይደለም ጉዳዩ። ምን ያስፈልጋል? Challenge ያስፈልጋል። ምን ያስፈልጋል? ስራ ያስፈልጋል። ስለዚህ suffering መሆኑ ህይወት በራሱ ለእኛ blessing ነው ማለት ነው። So እስኪ ያስቡበት። So መከራ ባይኖር ወይም ችግር ባይኖር ወይም የሰው ልጅ መስራት ባይኖርበት ህይወት ምን ያክል ሊደብር እንደሚችል አስቡ። ለዚህ ደግሞ በጣም ቆንጆ የሚሆነው የሚያስገድደን ነገር ቢኖር አንዱ ሆዳችን ነው አይደለ? ሆድ ባይኖር ብላችሁ አስቡት። ለምሳሌ ልክ እንደ አትክልቶች ወይም ልክ እንደ ዛፎች photosynthesis ብናደርግ፣ ፀሐይ ላይ ትወጣለህ ምናምን፣ ፀሐይ ትቀጠቅጣለህ፣ photosynthesis አድርገህ ወደ ቤት ትገባለህ ወይም የሆነ ነገር ታደርጋለህ። So ምግብ በላ ማለት ነው። So የግድ ግን የሰው ልጅ ምን አድርጎ ነው የሚበላው? Prepare አድርጎ ነው አይደለ? አዘጋጅቶ something የሆነ ነገር አድርጎ ነው። ስለዚህ ችግሩ ምን ሰጥቶናል? Blessing ሰጥቶናል ማለት ነው። ስለዚህ ህይወት አልጋ ባልጋ ነው ብለን okay affirm እናደርጋለን፣ እንፈልጋለን። ግን ደግሞ suffering ኡ ራሱ ደስታ እንደሆነ ጥሩ እንደሆነ በደንብ አስቡበት ማለት ነው። Challenge ከሌለ ህይወት ይደብራል። ለዛ ነው አያቶቻችን እኔ እንዳንተ ወጣት ብሆን፣ እኔ ብሰራ ምናምን እያሉ የድሮ የልጅነታቸውን ቁጭት ይነግሩናል። እና መስራት ይፈልጋሉ፣ ግን አቅም የላቸውም። እኛ ደግሞ አቅም አለን፣ ግን ደግሞ አልጋ ባልጋ እንዲሆንልን እንፈልጋለን። ያ ግን ትክክል አይደለም። ስለዚህ suffering መሆኑን ተቀበሉት፣ enjoy አድርጉት፣ ውደዱት። እያንዳንዱን activity ስትሰሩ life የበለጠ exciting እየሆነ adventurous እየሆነ ይሄድልናል ማለት ነው።
Okay, so 12 ደንቦች አሉ ብያችኋለሁ። እነዚህን ደንቦች እንመለከታቸዋለን። የተወሰኑ ሀሳቦች ነው ከኔ ጋር የምንመለከተው። የመጀመሪያው ደንብ ምን ይላል መሰላችሁ? Stand up straight with your shoulder back ይላል። ትከሻህን ወደኋላ አድርገህ ቀጥ ብለህ ቁም የሚል ደንብ አለ። እኔ በጣም የገረመኝ የመጀመሪያ ደንብ መሆኑ ነው። ትከሻህን ወደኋላ አድርገህ ቀጥ ብለህ መቆም ከህይወት ደንቦች ውስጥ አንደኛ ብሎ ያስቀመጠው ነው እና በጣም ይደንቃል። ለምንድን ነው አንደኛ ያስቀመጠው? ማለት አልጠበቃችሁም አይደለ? ቀጥ ብሎ መቆም ሲጀመር የህይወት ደንብ ሁሉ ይሆናል ብለን አንገምትም አይደለ? ጭራሽ የህይወት ደንብ ብቻ ሳይሆን ደግሞ ቁጥር አንድ አድርጎ ነው ያስቀመጠው ጆርዳን ፒተርሰን። So ለምን እንደሆነ explain አደርግላችኋለሁ። So ይህን ለማስረዳት በጣም interesting የሆነ አንድ ምሳሌ እንመለከታለን። ስለ lobster አወራችኋለሁ። So lobster የሚባል የባህር እንስሳ አለ። ውጭ ሀገር ሲበሉት ፊልም ላይ ተመልክተናል። እና ይሄ lobster የሚባለውን እንስሳ ይመለከትና ከኛ ባህሪ ጋር ያነጻጽረዋል። እና lobster የሚባለው እንስሳ simple እንስሳ ነው። Simple እንስሳ ስለሆነ ለመረዳት ቀላል ነው። ከኛ ጋር ለማምጣት ሀሳቡን እንችላለን። እና ይህንን እንስሳ ከሰው ጋር የሚያመሳስለው ባህሪው ምንድነው ከተባለ hierarchy ያለው ይሄ እንስሳ ማለት ነው። የሰው ልጆች ሁላችንም ወደድንም ጠላንም hierarchy ያለን፣ ምንም ጥያቄ የለውም። So ህፃናትን ስትመለከቱ ህፃናት hierarchy የላቸውም አይደለም። ይሄ ህፃን አሪፍ ነው ወይም active ነው፣ እንደዚህ ነው እንደዚህ ነው የምንለው ነገር የለም። ሁሉም ህፃን ተመሳሳይ ናቸው። ግን እያደግን ስንሄድ character develop እያደረግን ማንነታችን እየተቀየረ ሲመጣ በሀብትም በእውቀትም በ skill ም እየተለያየን ስንመጣ ምን እየተፈጠረ ይመጣል? Hierarchy ይመጣል ማለት ነው። እሱም በተመለከተ ለምሳሌ የሴቶችንና የወንዶችን hierarchy explain ያደርጋል። በደንብ በ detail ታነቡታላችሁ፣ ግን simple ሀሳብ ልስጣችሁ። ለምሳሌ 1 ቁጥርን okay አሪፍ ብላችሁ አስቡት። 10 ቁጥርን ደግሞ ዝቅተኛ ብላችሁ አስቡት። Okay, so 1 ቁጥር ላይ ያሉ ወንዶች okay እና 1 ቁጥር ላይ ያሉ ሴቶች፣ 10 ቁጥር ላይ ያሉ ሴቶች፣ 10 ቁጥር ላይ ያሉ ወንዶች እያለን እየከፋፈልን ጥቂት ሀሳብ ልስጣችሁ። So social hierarchy እንደዚህ ነው የሚፈጠረው። ለምሳሌ 10 ቁጥር ላይ ያሉ፣ I mean 1 ቁጥር ላይ ያሉ ወንዶች ብዙ ጊዜ የመጥበስ እድላቸው ከፍተኛ ነው አይደለ? በጣም ብዙ ሴቶችን የማግኘት እድላቸው ከፍተኛ ነው። At least ወይ horizontally ወይም ደግሞ ወደ ታች ያሉትን በሙሉ የመጥበስ፣ የማግኘት፣ የመቅረብ እድላቸው ከፍተኛ ነው። እንዲሁም ደግሞ በተቃራኒው ደግሞ 10 ቁጥር ላይ ያለ፣ ታች ላይ ያለ ወንድ ደግሞ ምናልባት horizontally እዛው አካባቢ ያሉ ሰዎችን ሊጠብስ ይችላል እንጂ ወደ ላይ መሄድ ይቸገራል። ሴቶች relatively እንዳውም ሰፊ range አላቸው፣ የመጥበስ እንትን አላቸው። So ከዚህ ጋር በተያያዘ ሴቶች የሚመርጡት partner ኣቸውን ወይም ወንዶችን የሚመርጡት በምን ምክንያት ነው ከተባለ አንደኛው ሴቶች በተፈጥሮ ምክንያት በሚወልዱበት ጊዜ ስራ መስራት ስለማይችሉ ወይም ደግሞ ራሳቸውን take care ማድረግ ስለማይችሉ ግዴታ take care የሚያደርጋቸውን ሰው ያስፈልጋቸዋል። So በዛ ሰዓት ግዴታ take care የሚያደርጋቸውን ወንድ ስለሚፈልጉ የነሱን እኩያና ወይም ከነሱ በላይ የሆኑ ወንዶችን የመጥበስ ፍላጎት አላቸው ይላል። So በተቃራኒው ደግሞ ወንዶች ደግሞ ወይ horizontal ይመርጣሉ ወይ ወደ ታች ይመርጣሉ። ለምን? Provide ስለሚያደርጉ so dominate ማድረግ የሚችሉትን፣ ማስተዳደር የሚችሉትን፣ መቅደም የሚችሉትን ሴቶች የመምረጥ ፍላጎት አላቸው ይላል። So እዚህ ጋር ምንድነው concept ኡ? ወላጆቻችን በዚህ hierarchy ውስጥ ያልፋሉ እና 1 ቁጥር በሆናችሁ ቁጥር ብዙ ሰው treat ያደርጋችኋል፣ በመልካም treat ያደርጋችኋል፣ support ያደርጋችኋል አይደል? ብዙ ሰው ለሀብታም ሰው ወይም ለ successful ሰው አሽቃባጭ ነው ይባላል አይደል? Seriously የምር እኮ ነው። ማለት everybody gift ሊሰጣችሁ ይሞክራል፣ support ሊያደርጋችሁ ይፈልጋል፣ guide ሊያደርጋችሁ፣ ብቻ ለእናንተ favor ማድረግ ይፈልጋል። ምክንያቱም ከእናንተም የሆነ ነገር ስለሚጠብቅ ማለት ነው። ስለዚህ እነዚህ 1 ቁጥር ላይ ያሉ ሰዎች ብዙ favor ይሰራላቸዋል፣ ብዙ treatment ያገኛሉ፣ ብዙ ምርጫም አላቸው ማለት ነው። ስለዚህ አይቸኩሉም፣ አይንቀዠቀዡም ወይም የተሳሳተ ምርጫም ውስጥ አይገቡም። ታች ላይ ያሉ ሰዎች ደግሞ የማግኘት እድላቸው በጣም ዝቅተኛ ስለሆነ desperate ይሆናሉ። ወላጆቻችን በዚህ መልኩ ያልፉና የነሱም character የነሱም ባህሪ ወደኛ ይተላለፋል ማለት ነው። So ያ ማለት ምን ማለት ነው ካላችሁ፣ ለዛ ነው ብዙ ጊዜ ድህነት ይተላለፋል የሚባለው። የወላጆቻችን character የወላጆቻችን experience እኛ ጋር ይመጣል። እኛ ደግሞ ባለን ገንዘብ ልክ፣ ባለን እውቀት ልክ፣ ባለን ክህሎት ልክ ልዩነቱ እየተፈጠረ ይመጣል። እሱን ከዚህ እንስሳ ጋር ያገናኘዋል። እንዴት እንደሆነ ላስረዳችሁ። So lobster የሚባለው እንስሳ ምን ያደርጋል መሰላችሁ? ጥሩ ቦታ ለመያዝ ይሞክራል። ለምሳሌ እኛ የሰው ልጆች መሬት ስንገዛ አይን የሆነ ቦታ ምናምን እያልን ነው አይደለ? መሬት የምንገዛው ልክ እንደዛ ማለት ነው። እና So መሬት ታች ላይ ነው የሚኖሩት፣ ውሃ ውስጥ ማለት ነው። ታች ላይ ነው የሚኖሩት እና እነዚህ እንስሳዎች ታች ላይ ሲኖሩ አሪፍ ቦታ ይፈልጋሉ። አሪፍ ቦታ ሲያገኙ እዛ ቦታ ላይ መያዝ ይፈልጋሉ። ከዛ ወንዱ ቅድሚያ ይይዛል። ከዛ ሴቷ እዛ እንድትመጣና ከእሱ ጋር እንድትሆን ያደርጋል ማለት ነው። በዚህ ሰዓት ጥሩ ቦታ ከተገኘ lobster ኦች ይጣላሉ እና ልክ እንደ fight ነው የሚያደርጉት። በደንብ fight ያደርጋሉ እና fight በሚያደርጉ ጊዜ ያሸነፈው lobster serotonin የሚባል ኬሚካሉ ይጨምራል። Serotonin ደግሞ ከምን ጋር ነው የሚገናኘው የሚለውን ደግሞ ስንመለከት serotonin ከ confidence ጋር ይገናኛል። በራስ ከመተማመን ጋር፣ ከ posture ጋር፣ ከ attitude ጋር፣ readiness ጋር ይገናኛል። So ያሸነፈው lobster ኬሚካሉ ይጨምርለታል። So ምን ማለት ነው ካላችሁ ያሸነፈው lobster ሌላ lobster ቢመጣ የማሸነፍ እድሉ ከፍተኛ ነው። ምክንያቱም already ኬሚካሉ ስለጨመረለት ማለት ነው። የተሸነፈው lobster ደግሞ serotonin ኬሚካሉ ይቀንሳል። So ወደ ሌላ ቦታ ይሄዳል ማለት ነው። ከዛ ያሸነፈው ወንድ lobster ማንን ማምጣት ይችላል? ሴቷን ማምጣት ይችላል። ቦታውን አመቻችቷል ማለት ነው። ይህን ወደ ሰው ስናመጣው exactly ተመሳሳይ ነው። ወንዶችም ሴቶችም financially ም፣ በእውቀትም፣ በክህሎትም፣ በተለያየ ነገር አሸናፊ በሆን ቁጥር የበለጠ አሸናፊ እየሆን ነው የምንመጣው። So እሱን ደግሞ feedback loop የሚል ሀሳብ አለ። በኋላ ላይ እንመለከተዋለን። So ይሄን lobster እንስሳ ስንመለከት ካሸነፈ እየጨመረ ይሄዳል፣ ከተሸነፈ ደግሞ ያ serotonin የሚባለው ኬሚካል እየቀነሰ ይሄዳል ማለት ነው። ከዛ የሚገርማችሁ ነገር ምንድን ነበር የሆነው? ሳይንቲስቶች antidepressant ይሰጡታል። በኋላ ላይ እነግራችኋለሁ። So ያ ማለት ምን ማለት ነው? አንድ ሰው ካሸነፈ more የማሸነፍ confidence ኡ እየጨመረ ነው የሚሄደው። ስለዚህ እንደ ሰው ምን ማድረግ አለብን ካላችሁ የትኛውም ኢንዱስትሪ፣ የትኛውም ስራ፣ የትኛውም ቦታ ላይ ግቡ፣ መጀመሪያ አሸንፉ። የመጀመሪያው ላይ በጣም ወሳኝ ነገር ነው፣ መጠንቀቅ አለባችሁ። So ከወደቃችሁ የምን experience አላችሁ? የውድቀት experience። ያ የውድቀት experience ይከተላችኋል። ስለዚህ የትም ቦታ ስትገቡ፣ የትኛውም ቦታ ስትገኙ always dominate ለማድረግ፣ ለማሸነፍ፣ ለመቅደም ጥንቃቄ ማድረግ ያስፈልጋል። ስለዚህ የትም ቦታ ስትገቡ አጥኑ፣ ተዘጋጁ። ማቅረብ ያለባችሁን ነገር በደንብ ready ሁናችሁ እንድታቀርቡ ያስፈልጋል ማለት ነው። ሌላው አእምሯችን ሁልጊዜ ያውቀዋል የተሸናፊ side ላይ እንደሆን ወይም ደግሞ የአሸናፊ side ላይ እንደሆን ያውቀዋል። ስለዚህ አእምሯችን ልንሸውደው አንችልም፣ ልንሸውደው አንችልም። So መጀመሪያ ላይ ተጠንቅቀን ጥረት አድርገን ማሸነፍ ነው የሚጠበቅብን ማለት ነው። So ሳይንቲስቶች ምንድን ነበር ያደረጉት? Antidepressant ይሰጡታል። ለማን ካላችሁ ለተሸነፈው። እና የሰው antidepressant ነው የሚሰጡት። ለተሸነፈው antidepressant ሲሰጡት የሚገርማችሁ ይሄድና fight አድርጎ የማሸነፍ እድሉን ይጨምራል። አሁን እኛ እንደ ሰው ልጆች ስንሸነፍ antidepressant እየወሰድን እየሄድን ደግሞ ድጋሚ fight እናድርግ አይደለም፣ ግን ያንን serotonin ኬሚካል እንዴት እንፈጥራለን የሚለውን ነገር እንመለከታለን ማለት ነው። እሱን ስንመለከት የምናደርጋቸው activity ዎች አሉ። So antidepressant ለ lobster ኡ ሰጠውታል። እኛ ደግሞ የምናደርገው ምንድን ነው ካላችሁ ይሄን serotonin ኬሚካላችን ዝቅ ካለ እሱን መጨመር ከፈለግን ቀጥ ብለን ትከሻችን ወደኋላ አድርገን መቆም ነው የሚጠበቅብን። So ትከሻን ወደኋላ አድርጎ ቀጥ ብሎ መቆም ምን ይፈጥርልናል ካላችሁ serotonin የሚባለውን ኬሚካል ይፈጥርልናል። ስለዚህ የትም ቦታ ስትሄዱ እንደዚህ ብላችሁ ዝቅ ብላችሁ ወይም ደግሞ ጥሩ ስሜት ላይ ሳትሆኑ ከሄዳችሁ የመጨረሻ serotonin ኬሚካላችሁ እየቀነሰ እየቀነሰ ነው የሚሄደው። በተቃራኒው ደግሞ ቀጥ ብላችሁ ትከሻችሁን ወደኋላ አድርጋችሁ መቆማችሁ serotonin ኬሚካል አንጎላችን ላይ እንዲመነጭ ያደርገዋል። ስለዚህ ትከሻን ወደኋላ አድርገህ ቀጥ ብለህ ቁም የሚለው የመጀመሪያው ህግ ለምንድን ነው ካላችሁ confidence ስለሚጨምርልን። እስኪ እንስራው እባካችሁ፣ ሁላችሁም ተነሱ፣ ቀጥ ብላችሁ ቁሙ። እሺ፣ so ቀጥ ብላችሁ ስትቆሙ አንዳንድ ሰዎችን አይታችኋል እንደዚህ ምናምን የሚሉት፣ እንደዛ አይጠበቅብንም፣ ግን ቀጥ ብሎ መቆም እና ትከሻን ወደፊት አናመጣውም። ወደ ምንድን ነው የሚመጣው? ወደ ኋላ ይመጣል ማለት ነው። ብዙ ጊዜ ሞዴሎች ይቆማሉ አይደለ? እንደዚህ ቀጥ ብሎ ነው የሚቆሙት፣ ልክ እንደዛ ማለት ነው። So በዚህ ሰዓት ብዙ ጊዜ ግራ የምንጋባው እጄን የት ላድርገው ነው አይደል? የት ላድርገው፣ ላስገባው፣ ላስወጣው፣ የት ላድርገው? በዚህ ሰዓት ምንድን ነው የምናደርገው? እጃችን እንደዚህ ነው የምናደርገው። The best position እጅ እንደዚህ ነው። So እንደዚህ መሆን ያለበት ለምንድን ነው ካላችሁ፣ እንደዚህ ብሎ የቆመ ሰው order የሚፈልግ ነው፣ መታዘዝ የሚፈልግ ሰው ነው። እዘዘኝ፣ ምን አለ፣ ምን ላግዝህ የሚል አቋቋም ነው። ብዙ ጊዜ ካስተዋላችሁ አስተናጋጆች ወይ እንደዚህ ነው የሚቆሙት ወይ እንደዚህ ነው የሚቆሙት አይደለ? ምን ልታዘዝ ነው። So እንደዚህ ብሎ የሚቆም ሰው ደግሞ የሚያዝ፣ የሚናገር፣ order የሚሰጥ፣ አቅጣጫ የሚጠቁም ሰው ነው። ብዙ ጊዜ ካስተዋላችሁ ኃይለ ሥላሴ ፎቶቸውን ካያችሁ እንደዚህ ብሎ ነው አይደለም የሚቆሙት፣ ወይ እንደዚህ ነው የሚሉት፣ ወይ እንደዚህ ነው የሚሉት። ያው ብዙ ጊዜ እንደዚህ ስትሉ ሰው ሌላ ነገር ነው የሚያስበው አይደለ? የሆነ ምልክት እያሳየ ነው የሚመስለው። ግን simple ኡ እንደዚህ ማድረግ ነው። እንደዚህ ብላችሁ ስትቆሙ የሚያዝ፣ የሚናገር፣ order የሚሰጥ ሰው አቋቋም ትቆማላችሁ ማለት ነው። So ስትቆሙ ቀጥ ብላችሁ ትከሻችሁ ወደኋላ፣ so ትከሻ ወደፊት እንዳይመጣ። እንደዚህ በመቆማችሁ ምክንያት ብቻ ምናችሁ ይጨምራል? Serotonin chemical። Serotonin የሚባለው ኬሚካል ደግሞ ከምን ጋር ይገናኛል ብለናል? Confidence ጋር፣ readiness ጋር፣ ከነዚህ ነገሮች ጋር ይገናኛል ማለት ነው። ስለዚህ የትም ቦታ ስትሄዱ የመጀመሪያው የህይወት ደንብ ቀጥ ብሎ መቆም ነው። ሁሉን ነገር ያስተካክላል በዋናነት። So ያንን ነገር እንፈጥራለን ማለት ነው። አመሰግናለሁ። አረፍ አረፍ በሉ። እሺ፣ ሌላው small wins፣ ትንንሽ ስኬቶችን መቁጠር። ይሄ specially ማታ ስንተኛ ብዙዎቻችን ችግሮቻችን ነው የምናስታውሰው። ብዙ ጊዜ ካስተዋላችሁ ማታ okay ይሄን ማድረግ ነበረብኝ አላረኩም፣ ይሄን መሆን ነበረበት አልሆነም፣ እንደዚህ ነበር እና ራሳችን እየወቀስን ነው የምንተኛው። ጸጸት ተሸክመን ነው የምንተኛው። ነገር ግን ከዛሬ ጀምሮ ማታ ላይ ከመተኛታችሁ በፊት ትንንሽ ስኬታችሁን ቁጠሩ። ለምሳሌ እስካሁን ስኬት እንቁጠር ብንል አንደኛ በሰላም መጥታችኋል አይደል? አዎ፣ ስኬት ነው። ማታ ቁጭ ብላችሁ ስታስቡ ወይም ልተኙ ስትሉ ስታስቡ ቅን መድረክ ሰልጥኛለሁ፣ ስኬት ነው አይደለም? ነው። ትንሽ ስኬት ነው፣ ግን important ነው። So አንድ ሰው አእምሮ focus ያደረገበት ቦታ ላይ ነው ትኩረት የሚያደርገው። ምን ማለት እንደሆነ ላስረዳችሁ። አእምሯችን ልክ እንደ ጉግል ነው። ልክ እንደ ጉግል ነው ማለት እንደዚህ ብላችሁ አስቡት። ለምሳሌ let's say አንድ ሰው ጉግል ላይ ገብቶ ለምንድን ነው ድሃ የሆንኩት ብሎ search ቢያደርግ መልስ ይሰጠዋል። ግን መልሶቹ reason ናቸው። ለምን ድሃ ሆንኩ ብለህ ብትጠይቀው personal development ስላልሰለጠንክ፣ የድሃ ልጅ ስለሆንክ፣ ወይም ደግሞ ድሃ ሀገር ስለሆንክ፣ opportunity ስላልተጠቀምክ፣ ራስህን ስላላሳደግክ፣ ራስህን ስላላሻሻልክ እያለ ምን ይሰጠናል? Reason, reason, reason፣ ምክንያቶችን ይሰጠናል። መልስ አይሰጠንም። በደንብ አዳምጡ። ምንድን ነው የሚሰጠን? Reason። Reason ኑ ደግሞ ትርጉም የለውም። በተቃራኒው ደግሞ እንዴት ሀብታም መሆን እችላለሁ ካለን ደግሞ ምንድን ነው የሚሰጠን? መልስ። መልስ ነው የሚሰጠን። Okay፣ እንዴት ሀብታም መሆን እችላለሁ ስትል መጽሐፍ አንብብ ይላል። ኔትወርክ አድርግ፣ ከሰዎች ጋር ተዋወቅ፣ opportunity ዎችን ፈልግ፣ መጽሐፍ አንብብ፣ something የሆነ የሆነ ነገር ይመክረናል። ስለዚህ ምክንያት ነው የምትፈልጉ ወይስ መልስ ነው የምትፈልጉት? መልስ ነው የምንፈልገው። ስለዚህ መልስ የምንፈልግ ከሆነ ማድረግ ያለብን አእምሯችንን ሁልጊዜ ማዘዝ ያለብን ስኬታችን ነው መቁጠር ያለብን። ዛሬ ምን አሳካው? So ቅን መድረክ ተሳትፌያለሁ፣ እንደዚህ አድርጌያለሁ፣ ይሄን አግኝቻለሁ፣ ይሄ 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 ነበር እያልን ስኬቶቻችንን እንቆጥራለን። Okay፣ ችግሮች ነበሩ፣ ክፍተቶች ነበሩ፣ ያላሻሻልናቸው ነገሮች ነበሩ፣ ያላደረግናቸው ነበሩ። አዎ፣ ምንድን ነው የምናደርገው? Okay፣ አልሰራሁትም፣ ራሴን ይቅር ብየዋለሁ፣ next ላይ አሻሽለዋለሁ። ስለዚህ always ስኬቶቻችሁን ቁጠሩ። በጣም ብዙ ስኬት አለን ካሰባችሁበት። Okay፣ ሌላው ምንድነው የምናደርገው? Mirror ላይ ወይም መስታወት ላይ መለማመድ። መስታወት ላይ መለማመድ የሚለው በጣም interesting ነው። አንደኛ ራሳችን accept ማድረግ አለብን። በጣም ብዙ ሰው መስታወት ላይ ራሱን ሲመለከት stranger የሚያይ ይመስለዋል። Every part of your body fall in love። እያንዳንዱ ሰውነታችሁ ጋር በፍቅር ውደቁ። So መስታወት ላይ ራሳችሁን በደንብ እያያችሁ practice አድርጉ። ምንድነው practice የምታደርጉት? የምታደርጉትን anything፣ ለምሳሌ present የምታደርጉት ነገር ካለ presentation ኣችሁን ተለማመዱ። ወይም ደግሞ affirmation የምትሰሩ ከሆነ እያንዳንዱ የሰውነታችሁን ፊት እያያችሁ affirm አድርጉት ራሳችሁን። ለምሳሌ ቅድም affirmation ሲያሰራ እየሰማኋችሁ ነበርና እኔ ፍቅር ነኝ የሚለውን የፍቅር ስሜት አልሰማኋችሁም ስትሉ ማለት ነው። እኔ ፍቅር ነኝ ነገር ነው ያላችሁት በ passion ማለት ነው። አቅፋችሁት ቢሆንስ? Okay, so ያንን practice አድርጉ። ምን ላይ ነው practice የምታደርጉት? መስታወት ላይ ራሳችሁን እያያችሁት እና ከእናንተ ፊት ውጭ በቃ ሌላ ውብ የሆነ ፊት የለም። ይሄም በነገራችን ላይ እወቁ ነው። አዎ፣ ፈጣሪ ነው የሰጠን ማለት በቃ ይሄ ነው።
Creator ኡ የሰጠን ፊት ይሄ ነው። ስለዚህ ከዚህ ፊት ጋር በፍቅር መውደቅ፣ ብዙ ጊዜ ካስተዋላችሁ የፋሽን ኢንዱስትሪው ነው ራሳችን እንድንወድም እንድንጠላም የሚያደርገን። ለምሳሌ የፋሽን ኢንዱስትሪው አፍንጫ እንደዚህ መሆን አለበት፣ አይን እንደዚህ መሆን አለበት፣ ፀጉር እንደዚህ መሆን አለበት የሚሉ ስታንዳርዶች ያስቀምጧል። እነዛ ስታንዳርዶች ግን የሆኑ ሰዎች የፈጠሯቸው ስታንዳርዶች ናቸው። ስለዚህ መስታወት ላይ ራሳችሁን እያያችሁ ከራሳችሁ ጋር ተዋዳችሁ practice ማድረግ ያ serotonin chemical ይጨምራል። ምን ይጨምራል? Serotonin chemical። ሌላው ድምፅን ከፍ አድርጎ መለማመድ በጣም important ነው። ድምፅ ብዙ ጊዜ ከ confidence ጋር በደንብ ይገናኛል። ለምሳሌ ሰዎች ሲያወሯችሁ ወይም ስታወሯቸው እ እ ብለው ከሰሟችሁ ድምፃችሁ ሲጀምር ምንድነው ማለት ነው? ዝቅ ያለ ነው። ስለዚህ ሰው ምን አልከኝ ሊላችሁ አይገባም። ወዲያውኑ ይሄ ማንቂያ ደውል ይሁናችሁ፣ ምናችሁን ከፍ እንድታደርጉ? ድምፃችሁን። ስለዚህ ድምፅ የሚሰማ መሆን አለበት። ያ ደግሞ ማለት መጮህ ማለት አይደለም፣ ግን የሚሰማ ድምፅ መሆን አለበት። ድምፅ ከ confidence ጋር ይገናኛል። ቀስ ብላችሁ ምናምን ስታወሩ ሰዎች ወዲያውኑ understand የሚያደርጉት ምንድነው? Confidence ኣችሁ ዝቅተኛ እንደሆነ understand ያደርጋሉ። ስለዚህ ድምፅን ከፍ አድርጎ መለማመድ በጣም important ነው። ብዙ ጊዜ ይሄ ነገር የሚመጣው ከቤተሰብም ካስተዳደግም ነው። ነገር ግን የሚደመጥ ድምፅ ያስፈልገናል ማለት ነው። ሌላው ራሱን confidence ን create ማድረግ ይቻላል። ራስን confidence ን create የምታደርጉት በምንድን ነው ካላችሁ ስለ life ያላችሁን understanding በማስተካከል ነው። ስለ life ያለን understanding የአብዛኞቻችን የተሳሳተ ነው። አንደኛ የመጀመሪያው ነገር ስለ life ያለን understanding ለምን እንደጠበበ ስንመለከት የመጀመሪያው locally ነው ብዙዎቻችን የምናስበው። ለምሳሌ ከሀረር የመጣ ሰው በቃ በሀረር ልክ ነው የሚያስበው። ከድሬዳዋ የመጣ ሰው በድሬዳዋ ልክ ነው የሚያስበው። የመቀሌ ሰው በመቀሌ ልክ ነው የሚያስበው። የአዲስ አበባ ሰው በአዲስ አበባ ልክ ነው የሚያስበው። ነገር ግን ውጡ ከዚህ ነገር፣ international citizen ነኝ፣ ዓለም በሙሉ ለእኔ ይገባኛል የሚለውን ነገር በደንብ ማሰብ አለባችሁ። ያ በጣም important ነገር ነው። ለምሳሌ በጣም ብዙ ሰዎች አዲስ አበባ እንደ ትልቅ ከተማ ይመለከታሉ። በነገራችን ላይ ካሰባችሁበት አዲስ አበባ ትልቅ ከተማ አይደለም። ማለት ከጥግ እስከ ጥግ ብትሄዱ የአንድ ሰዓት መንገድ ነው። ለምሳሌ ከ4 ኪሎ ወይም ከሽሮ ሜዳ ተነስታችሁ ቃሊቲ ድረስ ብትሄዱ መንገዱ ክፍት ከሆነ አንድ ሰዓት በቂ ነው አይደል? በቂ እኮ ነው። አንድ ሰዓት በቂ ነው። ወይም ደግሞ በዛኛው side ከጀሞ side ወደ አያት ወደዛ አካባቢ ብትሄዱ አንድ ሰዓት በቂ ነው። በቂ አይደለም? ክፍት ከሆነ በቂ ነው። ስለዚህ ያለንበት ከተማ ራሱ ትልቅ የሚመስለው አለ። ሰው ትንሽ በቃ ትልቅ ከተማ እንዳልሆነ እወቁ። በቃ normal ከተማ፣ ትንሽዬ ከተማ የሚባል ከተማ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ አእምሯችሁን አስፉት። Confidence ኣችሁ የምትጨምሩት ስለ life ያላችሁን እይታ በማስተካከል ነው። ስለዚህ ትልቅ ከተማ አይደላችሁም። ዓለም በጣም ብዙ የሚደንቅ ነገር አለ አይደለ? ጃፓን ብንሄድ በጣም የሚደንቅ ነገር አለ። አሜሪካ ብንሄድ በጣም የሚደንቅ ነገር አለ። ውጭ ላይ ያሉ civilization ኖች አሉ። ኢትዮጵያም ያለ civilization አለ። ኢትዮጵያም ላይ የሚደንቅ ነገር አለ፣ ሌላም ቦታ የሚደንቅ አለ። ስለዚህ እኔ international citizen ነኝ ብላችሁ ራሳችሁን እንደዛ አስቡት። So የትም ቦታ ሄጄ successful መሆን እችላለሁ። የትም ቦታ ሀብት ማፍራት እችላለሁ። ሁሉ ይቻላል። እዚህ ያለ ምድር በሙሉ ለእኔ ነው። እኛ የሰራነው border ነው አይደለ? የሰው ልጆች የሰራነው እኮ ነው። ከዚህ ወደዚህ ኬንያ ነው፣ ከዚህ ወደዚህ እንደዚህ ነው እያልን mentally የተፈጠረ ነገር ነው። ስለዚህ የሚቻሉ ነገሮች ናቸው። ምክንያቱም ሰዎች እያሳኩ ነው። ሰዎች ልክ እንደኛ በእኛ እድሜ factory እያቋቋሙ ነው፣ company ዎች እየገነቡ ነው፣ ትልልቅ ግንባታዎች እየሰሩ ነው አይደል? በጣም ብዙ ሰዎች እያሳኩ ነው። ስለዚህ ሰዎች ከቻሉት እኔም እችላለሁ፣ ሰዎች ካሳኩ እኔም ማሳካት እችላለሁ የሚለውን confidence ፍጠሩ። So መጽሐፍ ማንበብ confidence ን ይጨምራል። ምክንያቱም እውቀት ከ confidence ጋር ግንኙነት ስላለው። ከዛም በተጨማሪ ደግሞ ከሰዎች ጋር opportunity ያችሁን አስፉ፣ ሰዎችን ተዋወቁ፣ አዳዲስ ቦታዎች እየሄድን experience ማድረግ ምናችን ይጨምረዋል? Confidence ኣችን ይጨምራል ማለት ነው። Okay፣ ሌላው serotonin ኬሚካላችን ጥሩ የምናደርግበት ነገር ምንድን ነው ካላችሁ ወጥ የሆነ ሰዓት ላይ ጠዋት ከእንቅልፍ መነሳት። ግዴታ ሌሊት መነሳት ማለት አይደለም። የ11 ሰዓት ሰው ከሆናችሁ ወጥ ሁሌ 11 ሰዓት 11 ሰዓት ተነሱ። 12 ሰዓት ሰዎች ከሆናችሁ ሁሌ 12 12 ሰዓት ተነሱ። የአንድ ሰዓት ሰው ከሆናችሁ ሁሌ አንዳንድ ሰዓት፣ ከዛ በታች የለም አይደል? አይኖርም አይደል? ስለዚህ አንድ ሰዓት ከሆነ ሁሌ አንዳንድ ሰዓት ወጥ ሰዓት ተጠቀሙ። ያ አእምሯችን balance ያደርገዋል፣ serotonin ኬሚካላችን balance ያደርገዋል ማለት ነው። ከኔ ጋር ናችሁ? ይሄ ሁሉ ከምን ጋር ይገናኛል ነው ያልነው? Serotonin chemical። Serotonin chemical ደግሞ ከ confidence ጋር፣ ከ readiness ጋር፣ ከነዚህ ነገሮች ጋር ግንኙነት አለው ማለት ነው። እንዲሁም ደግሞ ቁርስ መመገብ አሁንም serotonin ኬሚካላችን ይጨምረዋል። እንግዲህ ቁርስ ስንል ከጾም ውጭ ያለውን ነው። ሃይማኖት ላይ ያለውን ጾም respect አድርገን ግን ከጾም ውጭ ቁርስ መመገብ important ነው። ዛሬ ጾም ነው እ አይደለም አይደል?
Okay, so ቁርስ የበላችሁ ሰዎች እስኪ እጃችሁን አሳዩ።